ተመልካቾቻችን፣ አሁን የምንገኘው በአማራ ክልል ዋግኽምራ ዞን ሰቆጣ ከተማ ነው። ሰቆጣ ከተማ ብቸኛው ትልቁ ተቋም የሰቆጣ መምህራን ትምህርት ኮሌጅ ነው። በዚህም የህወሓት የሽብር ቡድን አስነዋሪ ተግባሩን ለህዝቡ እንካችሁ ብሏል።
ኮሌጅ ትልቅ ተቋም ነው። ብዙ መምህራን ተመርቆበት የሚወጣ ኮሌጅ ነው። ያን ያህል ግን ተደርጎ ብዙ ተቋም ያለበት ንብረት፣ ስንት ሺህ ህዝብ መምህራን የሚያስመርቅ ንብረት አሁን ንብረት የለም፣ ወድሟል። ጠቅላላ በሙሉ 0% ነው ያለው።
ከተማይቱ እያለቀስን ነው። ስንሄድ በዚህ ውሃ ልንሄድ በዚህ እየነከስነ እያለቀስነ ነው የምናልፈው። ምንጭራችን እየነከስነ የደም እንባ እያለቀስነ ነው የምንሄደው።
ውስጥ ላይ ገብተን ስንመለከት በጣም በሚያሳዝን ሁኔታ የመምህራን ኮሌጅ ሙሉ በሙሉ አወዳድሞትና አጠፋፍቶት እንዲሁም ይጠቅመኛል ያላቸውን እቃዎች ሁሉ ዘራርፎ መውሰዱን ተመልክተናል።
የህወሓት ጽንፈኛ ቡድን ጁንታው የሰራው ስራ ከመጀመሪያ መስከረም 1 ላይ ገብቶ ውድመቱን በጣም ፈጽሟል። ከዛ በኋላ ደግሞ ጨምሮ ዙሮ ህዳር 8 ቀን የቀረውን እቃ እንደ ታርጎ እንደጨረሰ ያው እያያችሁ ነው።
ትልቅ መረጃ ያላቸው ተመርቆ የወጡ መምህራን እዛ የነበሩት ሙሉ መረጃው ተቃጥሏል እዛ በሙሉ ማለት ነው።
ክቡራን ተመልካቾቻችን፣ አሁን የምንገኘው በሰቆጣ መምህራን ትምህርት ኮሌጅ የእቃ ግምጃ ቤት ክፍል ውስጥ ነው። በዚህ ክፍል ውስጥ የኮሌጁ ሙሉ በሙሉ ሀብቱን የሚያከማችበት ነው። የተማሪዎች መመረቂያ ጋውን እንዲሁም ደግሞ ሌሎች ቁሳቁሶች ሁሉ በዚህ ግምጃ ቤት ውስጥ ነው ያሉት። የህወሓት የሽብር ቡድን እዚህ ግምጃ ቤት ውስጥ በዚህ መልኩ የተማሪዎች ጋውንን ሁሉ አቃጥሎ ሌሎቹን ደግሞ አውድሞ እንዲሁም ዘርፎ እንደሄደ የኮሌጁ ጊዜያዊ ጠባቂዎች ነግረውኛል።
ጋውኑን ያው መርገጥ ነው ያነሱና መርገጥ፣ ወደ ውጭ መበተን። የዘረፈውም ብዙ ንብረት ዘርፏል። የዘረፈው ላይ ከዘረፈው በፊት ግን ያወደመው ነው በጣም ያበዛው። በጣም ውድመት አብዝቶ ሂዷል። ይህንን ያው ጉዳቱን እያያችሁ ነው።
እንግዲህ የዋግ ህምራ ህዝብና አካባቢው የሚጠቀምበት የመምህራን ኮሌጅ ነውና በዚህ መልኩ እንዳወደሙት ተመልክተናል። በሚያሳዝን ሁኔታ ምንም አይነት አገልግሎት እንዳይሰጥ በርካታ ቁሳቁሶች፣ የኮምፒውተር ሃርድ ዲስኮች ሁሉ ሳይቀሩ እየመዘዘ እንደወሰዳቸው ተመልክተናል።
የነበረውን ንብረት ቁም ሳጥን አይቀር ምን አይቀር ሀስር ጠቅላላ ከዛም በኋላ ነው ንብረቱን ጨርሶ የሄደ። የጫነ የወሰደም አለ፣ ብዙ እንትኖች፣ ፍሪጅ ነገሮች፣ ጣውላ ነገሮችም ጭኗል። አብዛኛ ግን ቆስቁሶ ነው የጨረሰ። ቆስቁሶ ነው ሰብሮ ቆስቁሶ ነው የጨረሰ።